የቆዳ አስም የተለመደና በተደጋጋሚ በህፃናት ላይ የሚታይ የቆዳ ህመም ነው። በዓለም እስከ 30% ህጻናት በዚህ ችግር እንደሚጠቁ ጥናቶች ያሳያሉ። በዚህ ህመም የተጠቁ ህጻናት ሌሎች ተያያዥ የአለርጂ ህመሞች ሊኖርባቸው ይችላል። የምግብ አለርጂ፣ አስም ወይም የአየር ቧንቧ አለርጂ፣ sinus አብረው ከሚታዩ ችግሮች መካከል ናቸው። የቆዳ አስም በምክንያት ይከሰታል። ቆዳ ተፈጥሯዊ የበሽታ መከላከያችን ነው። ከውጪ የሚመጡ ባዕድ ነገሮችን ወደ ሰውነታችን እንዳይገቡ ይከላከላል። የሰውነት እርጥበትን ይጠብቃል። ከኢንፌክሽን ይታደጋል። በዚህ በቆዳ አስም በተጠቁ ህጻናት ላይ ግን ቆዳቸው ይህንን ማድረግ ይሳነዋል። ይህም ከዘረመል ለውጥ የተነሳ ነው። በዚህ ችግር የተጠቁ ህጻናት ከቤተሰቦቻቸው ተመሳሳይ ችግር ያለበት ሰው ይኖራል። የቆዳ አስም ምልክቶች ምንድን ናቸው? የቆዳ አስም አብዛኛውን ጊዜ በመጀመሪያ 1 ዓመት ዕድሜ ውስጥ ይጀምራል። ማሳከክ በተለይ ምሽት ላይ የሚብስ ሲሆን የቆዳ መቅላት፣ መቁሰልና ውሃ መቋጠር በሁሉም የአካል ክፍል ላይ፣ ነገር ግን ዳይፐር የሚደረግበት ቦታ ላይ ግን ሽፍታ አይኖርም። የቆዳ ድርቀትና መሰነጣጠቅ፣ የቆዳ መሻከር በተለይ በለጋ ዕድሜ ላይ ያሉ ህጻናት ላይ በጭንቅላት ቆዳ፣ በፊታቸው ላይ ባቸው በኩል ባለ ክርናቸው ላይ የሚወጡ ሽፍታዎች ይታያሉ። ከፍ ያለ ዕድሜ ላይ ያላቸው ልጆች በውስጥ መዳፍ በኩል ከፍ ብሎ ክንዳቸው ላይ ሽፍታ ይታያል። ቆዳ ህመም በቀላሉ የማይድን ሄድ መጣ የሚል ዘላቂ ህመም መሆኑን ወላጆች ሊረዱ ይገባል። እንዴት መከላከል? የቆዳ አስምን እንዴት መከላከል እንችላለን? ይህ ህመም ያለባቸው ልጆች አንዳንድ ምግቦችን መመገብ ሁኔታውን ያባብሳል። እንደ እንቁላል፣ የላም ወተት፣ ለውዝ፣ አኩሪ አተር፣ ስንዴና የመሳሰሉት የሚያባብሱ ነገሮች ተጠቃሾች ናቸው። እንዲሁም አንዳንድ የሳሙና አይነቶችና ልብሶች ሁኔታውን ስለሚያባብሱ ወላጆች የልጆቻቸውን ሁኔታ በአንክሮ መከታተል አለባቸው። በአግባቡ ካልታከመ ለባክቴሪያ ኢንፌክሽንና ለሌሎች አለርጂ ህመሞች ይዳርጋል። በተለይም በማሳከኩ የተነሳ ለከፍተኛ የእንቅልፍ ችግር ያጋልጣል። በመሆኑም ወደ ሐኪም በመሄድ ሕክምናን መከታተል፣ መድኃኒት መውሰድም ያስፈልጋል። በተጨማሪም ወላጆች ለልጆቻቸው የቆዳቸውን እርጥበት የሚጠብቅ ቅባቶችን በመጠቀም ከጥጥ የተሰሩ ልብሶችን ቢጠቀሙ፣ በሚተኙበት ባለመደራረብ፣ ብዙ ሙቀትን ባለመፍጠርና ለሰውነታቸው ለልብሳቸው ማጠቢያ የሚጠቀሙትን ሳሙና በመለየት መከላከል ይቻላል። በመሆኑም በየዕለቱ ፓራፊን ሙሉ ሰውነታቸውን መቀባት ያስፈልጋል። ገላቸውን በየቀኑ አለመታጠብ፣ በሳምንት 2 ቀን ሲታጠቡም የሚያለሰልሱ ሳሙናዎችን መጠቀም ያስፈልጋል።